ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ ውድ ውድ የሆናችሁ ቤተሰቦቼ እንደምን አላችሁ? ሁሉ አማን ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ይኸው በሰዓታችን ተመልሰን ተገናኝተናል ማለት ነው። ያው እንደተለመደው አነጋጋሪውን ቪዲዮ ነው ይዤላችሁ የመጣሁት። ዛሬ ደግሞ ማርክ ለመጨረሻ ጊዜ እንግዲህ ሩታን ማለት ነው ወደ ቤቷ ይዟት ሊገባ ተገናኝቷል ማለት ነው። ሩታን አግኝቷታል እና by the way ታስታውሳላችሁ ከዚህ ፊት አብርሃምና ሩታ የጣሉ ጊዜ እግሯ ላይ ወድቆ መንገድ ላይ ማለት ነው እግሯ ላይ ወድቆ በልመና ማለት ነው መጨረሻ ወደ ቤቷ የመለሳት ማርክ ነው ታስታውሳላችሁ። እና ማርክ ጥሩ ጓደኛቸው ነው፣ ጥሩ ወዳጃቸው ነው። ጥሩ ያ ከአብርሃም ጋርም አብሮ አደግ ናቸው እና ዛሬ እንግዲህ ለመጨረሻ ጊዜ መጥቻለሁ ብሏል እና ይሆንላታል፣ ይሳካለታል ወይ የምናየው ጉዳይ ይሆናል። By the way ዛሬ የዛሬው ቪዲዮ ላይ አብዛኛው ማለት ነው ማርክ የእውነት የእውነት ምርጥ ሽማግሌ ነው። የምሬን ነው የምላችሁ። በቃ ማለት የእሱ ንግግሮች፣ ቃላቶች በሙሉ የሚገርሙ ናቸው። በቃ የሚገርሙ ሁላችንም ሊያስተምሩ የሚገቡ ናቸውና wow እኔ አጨብጭቤለታለሁ። የምሬን ነው የምለው በጣም ምክንያቱም እሷን ለማሳመን ያደረገው ማሳመን ብቻ ሳይሆን እሷን አሳምኖ መመለስ ብቻ ሳይሆን በህይወታችን ውስጥ ሊያጋጥሙን የሚችሉ ነገሮች ነገን ምን ያስተምራሉ የሚሉ ነገሮችን በደንብ አድርጎ ለሩታ የነገራት እንደሆነ የሚያሳይ ነው እና እውነት ቪዲዮውን ስታዩ ማርክ በጣም የሚገርሙ ቃላቶችን በመናገር የቃላት መማረክ አይደለም የምነግራችሁ፣ ትክክለኛና ትክክለኛ ነገር ማለት ነው። ለሩታም ለአብርሃምም የሚጠቅሙ ነገሮች ለእነሱ ብቻ ሳይሆን ለሌሎችም ሰዎች የሚጠቅሙ ነገሮችን የተናገረውና specially የተጣሉ ሰዎች ምን ማሰብ አለባቸው ሲጣሉ፣ specially በፍቅር በትዳር ውስጥ ያሉ ሰዎች በተለይ በተለይ ልጅ የሚባል ነገር ሲመጣ ማለት ነው እንዴት ማሰብ እንዳለብን እንኳን የነገረ ልጅ ነው። የምሬ ነው የምላችሁ። በጣም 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 እውነት ለአንተ ክብር እንዲኖረኝ አድርገኸኛል። Thank you በጣም ማለት ነው። ሌላው እውነት ለመናገር ሩታና አብርሃም የሚገርም ጨዋታ ነው እየተጫወቱ ያሉት። ከአንድ ባለትዳር ነገ ልጅ የሚባል ነገር እየመጣ ካለ ቤተሰብ የሚጠበቅ ነገር አይደለም እያደረጉ ያሉት። ጥንቃቄ ይፈልጋል። Social media ውን ለመጠቀም እንኳን አስፈላጊ ከሆነ ነገ ምን ሊፈጠር ይችላል፣ ነገ የሚመጣው ልጅ ይህንን ነገር ቢያየውስ፣ የቃላት አጠቃቀም ብዙ ነገሮች አሉ። Specially ሩታ የምትጠቀማቸው ቃላቶች በጣም ከባድ ናቸው፣ አብርሃምን በተመለከተ ማለት ነው። እና አንዳንዴ ጠንቀቅ ማለት ያስፈልጋል ብዬ አስባለሁ። ማለት ልንቃወም እንችላለን፣ ላንስማማ እንችላለን። አገላለጻችን ግን ትንሽ ቆጠብ ያለና ነገ ትንሽ ልጆቻችን ሲያዩ የሚሰማቸው አይነት ነገር ባይሆን እኔ ደስ ይለኛል ብዬ አስባለሁ። ብዙ ጊዜ ሩታ እንግዲህ አብርሃምን በቃ ማለት አለሌ አድርጋ ነው በቃ የምትናገረው ሁልጊዜ ማለት ነው። ይሄ ትክክል አይደለም። ማለት ባሌ ነው ካልሽ ትክክል አይደለም። ለ YouTube ስራ የሚሆን social media ውን ለተለያየ ነገር ለመጠቀም የሚሆን መጠቀም ይቻላል። ግን እውነት የምር ተጣልታችሁ እንኳን ቢሆን ከካሜራ ጀርባ ያላችሁን ነገር አናውቅም። የምር ተጣልታችሁ እንኳን ቢሆን ማለት ነው እኛ እንግዲህ የምናየው ፊት ለፊት ያለውን ነው፣ social media ላይ ያለውን ነገር ነው የምናየው። ሩታ ስታለቅስ እያንዳንዱ ነገር ስታስረዳ ስለ አብርሃም ስታነሳ የምትናደድ የምታለቅስ ሴት ናት እና እሱን ስናየው በትክክል ተጣልተዋል ብለን እንድናስብ ያደርገናል። የእነሱን ድርጊት፣ የአብርሃም ድርጊት፣ የእሷ ድርጊት እውነት ለመናገር ከባለትዳሮች የሚጠበቅ ነው ብዬ አላስብም። አብርሃምም ቢሆን ትክክል ነው እያደረገ ያለው ለማለት እቸግራለሁ። ትክክል አይደለም ማለት ነገሮች የተፈጠሩት እንዴት ነው፣ አሁን ወዴት እየሄዱ ነው የሚለው ነገር አሳሳቢ ነው። ምክንያቱም አንድ ቦታ የሆነ ነገር ሳንጨርስ ወደ ሌላ ቦታ መሄድ ማይሆን ነገር የሚፈጠሩ ነገሮች አይታወቁም። ትናንትናም እንዳነሳ ነው ማለት ነው ከሄርሜላ ጋር ያለው ጉዳይ ነገ ምን ሊፈጠር እንደሚችል እሱም እንኳን በስጋት ተናግሯል። ትላንትና ማለት ነው ውሎ አድሮ ችግር ሊፈጠር ይችላል የሚል ሀሳብ አንስቶ ነበር። ከዚህ ሁሉ ግን ቢቀር ጥሩ ነው። ምክንያቱም እንደማትፈልግ ሩታ ደስ እንደማይላት ያውቃል። ዛሬ ማርክስ ይሳካለታል። ለመጨረሻ ጊዜ እንግዲህ ሊለምናት መጥቷል። ሩታና ማርክ ተገናኝተዋል። የተለያዩ ሀሳቦችን አንስተዋል።
የምንሰማው ጉዳይ ይሆናል። ሀሳብ የምንሰጥበት ጉዳይ ይሆናል። እናንተም ሀሳብ ስጡበት comment ላይ እንደተለመደው ማለት ነው። እኔም ሀሳብ ሰጥበታለሁ። የተወዳችሁና የተከበራችሁ ቤተሰቦቼ ቻናሌን subscribe ካላደረጋችሁ subscribe እንድታደርጉ በትህትና ጠይቃለሁ። Subscribe ያደረጋችሁ ደግሞ like እና share በማድረግ ይህን ቪዲዮ እንድትጀምሩ በትህትና ጠይቃችኋለሁ። እስቲ ወደ ቪዲዮ እንሂድ።
ነገሮች እስኬት እስኪሄዱ ነው። እስኬት ማለት ሄዶ ሄዶ የቱ ጋር ነው የሚያበቃው? ማለት የእናንተ የሁሉ የተደፋ በቃ አለ አይደል? ልፍት ብለን ድክም ብለን ዝለን ይሄ ፍቅር አንድ ለማድረግ ብዙ ነገሮችን ታግለናል አይደል?
እንግዲህ ዋጋ ለተከፈለለት ትዳር ምላሹ ነው ወይ ወይም ደግሞ ጥቅም ላሌለው ነገር ነው ወይ ዋጋ የሚከፈለው? ምክንያቱም አብርሃም እና ሩታ ከዚህ በፊት interview የሆነ ቴሌቪዥን ጣቢያ ላይ interview አድርገዋል። የሆነ YouTube channel ላይም interview አድርገዋል። አንድ ላይ ለመሆንም በጣም ዋጋ እንደከፈሉ ነግረውናል። ታዲያ ለዚህ ነው ወይ እንዲህ በቀላሉ በወሬ ለመበተን ነው ወይ? ወሬ ነው የበተናቸው፣ ሌላ ነገር አይደለም። አንድ ሰው መጣ፣ ልጅ አለው አለ፣ በቃ አለቀ። እንደዚህ ያለ ነገር ማለት ነው። ይጣላሉ፣ ያስታርቃል ሰው፣ ይጣላሉ፣ ቤተሰብ ይገባል ምናምን። እስከ መቼ? ወዴት እያመራ ነው? እስከ መቼ ነው እንደዚህ የሚቀጥለው?
መክፈል የሌለብሽንም መስዋዕትነት ከፍለሻል። So በመካከላችሁ ደግሞ እናንተም ባታስቡ ነገ የሚወለደው ልጅ አለ።
ተመልከቱት።
ነገ ለሚወለደው ልጅ ምንድን ነው የሚነገረው? ምንድን ነው የሚወራው?
Thank you። ተመልከቱት። ሰው እንዲህ ነው አርቆ ማሰብ ያለበት ማለት ነው። ነገ ለሚወለደው ልጅ ምን ታሪክ ይነገረዋል? ምን ያያል? ምን ይማራል? አባቴ ምን አይነት ነው? እናቴስ ምን አይነት ናት ብሎ ነው ያ ትውልድ የሚያየው።
ይህንን ነገር መጀመሪያውኑ ባይጀምር ባልሆነ ማርያምን እኔ ተመኝቻለሁ። ምን አለ እነሱ አንድ ሆነው በቃ ይሄን ነገር የ social media ባልመጣ ነው ያልኩት። ሌላው ምንም ሊቀር ይችላል፣ ማንም ሊቀር ይችላል። ያንቺን ህይወት ማንም ሊኖርልሽ አይችልም። ያንቺን ኑሮ ማንም ሊኖርልሽ አይችልም አይደል? ያንቺን ቁስል ማንም ሊቆስል አይችልም። እኔ ያንቺን የተሰማሽን ስሜት እኔ ሊሰማኝ አይችልም።
እውነት ነው።
እና ሩታ ዛሬ ልጫንሽ ማለት ያለሽበት ሁኔታ ምን አይነት ይሁን ምን አላቅም፣ ግን ወደ ቀድሞ ቤትሽ እንድትመለሽ እፈልጋለሁ።
እንግዲህ ይህን ጥያቄ ብዙ ሰው ነው የጠየቃት። ሩታ ወደ ቤት እንድትመለስ ብዙ ሰዎች ጠይቀዋታል፣ ሩታን ማለት ነው። እና ዝግጁ አይደለችም። ገብቷችኋል አይደለ? አብርሃም ብዙ ጊዜ ታግሏል። በቃ እንድትመለስ ወደ ቤት ብዙ ታግሏል አብርሃም ማለት ነው። አልሆነለትም። እነ ፈረንጁም ትላንትና ከትላንት ወዲያ እንዳያችሁት ፈረንጁ እንደው አብርሃም ሄርሜላ በጣም ስለምትወደው የማይሆን ነገር ከመፈጠሩ በፊት እቤት ገብተሽ አብርሃምን ብታስተካክዩ ይሻላል ከሩቁ ከሚሆን ብሏት ማለት ነው። ብዙ ነገር አውርቷታል። ፈቃደኛ ግን አይደለችም እሷ ማለት ነው። ምናልባት አንዳንድ ነገሮች ሊሰለቹ ይችላሉ። ምናልባት እኛ ማናየው ከካሜራ ጀርባ የሆኑ ነገሮች ሊኖሩ ይችላሉ፣ አናቅም። ካሜራ ላይ እንዳየነው ከሆነ ግን ነገሩ የተነሳበት አብርሃም በጣም የከፋ ጥፋት አጥፍቷል ብዬ እንትን ለማለት ይቸገራለሁ። በቃ የተለየ ነገር ስላልተፈጠረ ያየነው ነገር ማለት ነው። ከሄርሜላ ጋር ተገናኝቶ የማይሆን ነገር ሰርቷል። Already ከተጣሉ በኋላ ነው ከሩታ ጋር ነገሮችን ለማስተካከል ጥረት እያደረገ በነበረበት ሰዓት ማለት ነው። አልሆነም። ታገለ ታገለ፣ አልሆነም። በመሃል ላይ ግን ጥሩ ስሜት ላይ አልነበረም። ሄርሜላ የምትባለው ልጅ ደግሞ መጣች። አብርሃም ከአንተ ጎን መሆን እፈልጋለሁ አለች። ለሱም እንኳን ፈቃደኛ አልነበረም እሱ ማለት ነው። ከእሷ ጋር መሆን አልፈልግም፣ ግን እና አቤል ተጫኑት ማለት ነው። አቤል ታስታውሳላችሁ፣ ከዚህም ፊት እነ ሩታ እና አብርሃም መሃል ገብቶ ብዙ ነገር አድርጓል። እውነት ለመናገር ትክክለኛ ጓደኛ ማለት balance የሚያደርግ ነው። የአንዱን ስሜት ተጭኖ የአንዱን ስሜት የሚያቃና ጓደኛ አይደለም። ጓደኛ ማለት ሁለቱንም ተቆጥቶ ለማስተካከል ጥረት የሚያደርግ ነው። ከዚህም ፊት ከሩታ ጋር ሆኖ አብርሃምን ሲጫን ነበረ። አሁን ደግሞ ከአብርሃም ጋር ሆኖ ሩታን ሲጫን ያለ ልጅ ነው። ይሄ ትክክል አይደለም። በቃ ስለዚህ ገብተሽ እንደኔ ማለት ነው እንደኔ እንደ ወንድም አይነት ምነግርሽ ገብተሽ ይውጣ ከፈለገው እሱ ከቤት ማለት ነው።
በእርግጠኝነት ያቆማል አብርሃም ከሄርሜላ ጋር ያለውን ነገር እሷ ብትመለስ ማለት ነው።
በቃ ነገሮች እኔ ከምችላቸውና መታገል ከሚገባኝ በላይ ታግያለሁ። ገባ? ይሄ ነገር ደግሞ ተገቢ እስካልሆነ ድረስ ወይም ካልሆነ completely ማቆም እንጂ አሁንም ትግሌን መቀጠል የለብኝም።
እኔ እውነት ለመናገር እነዚህን ቪዲዮዎች ለምሳሌ እነሱ ልጅ ተወልዶ ይሄንን ቪዲዮ ሲያይ አብርሃም ምን አይነት ክፉ አባት እንደሆነ በቃ ምንም ጥርጥር የለውም ለማወቅ ማለት ነው። ለአባቱ ያለው ፍቅር እንዴት ይሆናል የሚለው ነገር ያሳስበኛል። እኔ እውነት ለመናገር በጣም ክፉ አባት እንዳለው ነው የሚያስበው። ለሱ ያለው ፍቅር ሊኖር አይችልም በእርግጠኝነት ጥላቻ እንጂ ማለት ነው። እናቱን የበደለ ወንድ ነው ብሎ የሚያስበው እንጂ አባቴ ነው ብሎ ሊያስብም አይችልም። እውነት ሁልጊዜ ነው ሩታ እንግዲህ በጣም እንደተበደለች እንደሰለቻት የምትናገረው እና ከባድ ነው።
ጠንካራ ወይም ጎበዝ መሆንህን የምታሳየው በትግል ብቻ አይደለም፣ ትውት በማድረግም እኮ ማሳየት ይኖርብሃል። የሆነ መቆረጥ ያለበትም ነገር ካለ መቆረጥ ካለበት ትውት አድርገው ነው መሆን ያለበት አይደል?
ልክ ነሽ። በጣም የሰለቻችሁ ነገር ምናምን ካለ መተው አንድ ትልቅ ነገር ነው። መተው ሲባል ግን ሚዲያ ላይ ወጥቶ እንደዚህ እንደዚህ ነው ብሎ እንደዚህ ነው ክፋቱ የዛን ክፋት አውርቶ ምናምን ነገር ባይሆን ገብቷችኋል አይደለ? ምክንያቱም ነገ ዋጋ ያስከፍላችኋል፣ ዋጋ ያስከፍላችኋል። ይሄ የእናንተ ቪዲዮ ነው። መቼም ካላጠፋችሁ ይሄን ቪዲዮ ልጁ ይሄንን ቪዲዮ ለማየት ሲደርስ ምናልባት እነዚህን ቪዲዮዎች ካጠፋችሁት ምናልባት እሺ፣ ብታጠፉት ግን እነዚህ ቪዲዮዎች ደግሞ ሌላ ሰው ጋር ሊኖሩ ይችላሉ። ሌላ ሰው ደግሞ ሊለቅ ይችላል። ችግር ነው። ገብቷችኋል አይደለ? ማሰብ ማስተዋል ያስፈልጋል።
ሙሉ ህይወታችን challenge ነው። እያንዳንዱ challenge ደግሞ በትዕግስት ማለፍ አለ።
እውነት ነው።
እኔ ብቻዬን ምንም የምታገልበት ምንም አይነት ምክንያት አይኖርም።
እሺ መተው ካልሽው ነገር
ሲቀጥል ደግሞ ህይወቴን ብቻዬን ላቆመው አልችልም። ህይወቴን ስልክ የጋራ ህይወት ነው ሊኖረን የሚገባው አይደለ?
እውነት ነው። ይሄ ምንም ጥያቄ የለውም።
ብቻዬን መታገል ለእኔ ጥቅም የለውም። ገባ? ሰዎች በተመሳሳይ ፈተና ሁልጊዜም ሊያልፉ አይችሉም። ሁሌ ተመሳሳይ፣ ሁሌ አንድ አይነት ሊሆን አይገባም።
እውነት ነው። ማለት ትዳር ማለት የሁለት ሰው ጥምረት፣ በሁለት ሰው የሚገነባ ድርጅት እንደማለት ነው። Company ነው በቃ። አንድ ሰው ሊያቆሙ የማይችል፣ ገብቷችኋል አይደለ? አንዱ ለመገንባት ጥረት የማያደርግ ከሆነ፣ ለማፍረስ ወደኋላ የሚጎትት ከሆነ የሚፈርስ ማለት ነው ትዳር ማለት፣ ገብቷችኋል። ስለዚህ አንዳንድ ሰዎች ተመሳሳይ ጥፋት በማጥፋት አንደኛው እንዲሰለች፣ ለትዳሩ ያለው ነገር እንዲሞት የሚያደርጉ ሰዎች አሉ። ምንም ጥያቄ የለውም። ግን እንግዲህ ጥላቸው ተመሳሳይ ነው። የአብርሃምና የሩታ ጥል ከዚህም ፊት ከነበረው ምንም ልዩነት የለውም። ሁለቱም ጋር የምናየው ተመሳሳይ ነገር ነው። ማለት ከካሜራ ጀርባ ያላቸውን ነገር አሁንም አላውቅም። ከዚህም ፊት ሁለት ሶስቴ ተጣልተዋል። የሚጣሉት ግን ተራ በሆነ ነገር ነው። እኛ ከምናየው ነገር ነው የምናወራው። ይሄ ትዳር ሊበትን ምናምን የሚችል ነገርም አልነበረም። ምናልባት የብስለት ጉድለት ነው ወይ? እሱ ሌላ ጥያቄ ነው። ልጅነት አለ ወይ? ምናልባት ሊሆን ይችላል። እውነት ማለት ልጅነት አለ ለማለትም already እነሱ ትልቅ ሰዎች ናቸው። ሌላ ልጅ አምጥተዋል አሁን። ስለዚህ ቆም ብሎ ማሰብ ያለባቸው ጊዜ ላይ ነው ያሉት ብዬ አስባለሁ እኔ።
ሲጀምር እንደዚህ አይነት ሁኔታ ውስጥ ሆኜ ምንም ያልተረዳኝና ያልረዳኝ ሰው ካሁን በኋላ ወደፊት ይረዳኛል ማለት ዘበት ነው።
እንደዛ ብለሽ እኮ አታስቢ። እሱ ውስጥ ምን እንዳለ እኮ አታውቂም።
እውነት ነው። እሱ ውስጥ ምን እንዳለ አታውቂም። ሴት ልጅ ነሽ። እውነት ነው። በዚህ ሰዓት እንኳን እርጉዝ ሆና ሴት ልጅ ደግሞ እርጉዝ ስትሆን በጣም treatment ያስፈልጋታል። Treatment ያስፈልጋታል ብቻ አይደለም። በዚህ ሰዓት ብዙ ፍላጎት አላት፣ ብዙ አምሮት አላት። በዚህ ሰዓት የሚያስከፋት ነገሮች በጣም ብዙ ናቸው። ትንሽ ነገር ያስከፋታል። ስለዚህ ምናልባት እውነትሽን ነው። እዚህ ጋር የምረዳሽ ነገር አለ። አብርሃም ምንም ብትይ አንቺን ቻል አድርጎ አጠገብሽ መሆን ነበረበት ወይ? ልክ ነው። ምክንያቱም እርግዝና በራሱ የሆነ ባህሪ ስላለው ያንን ነገር ደግሞ ተቋቁሞ መቆየት ያው ግዴታ ነው ማለት ነው።
ስለዚህ ዛሬ ሊረዳኝ ይገባል፣ ሊረዳሽ ይገባል። ምንም ጥያቄ የለውም። ግን ደግሞ በጣም ከገፋሹም ደግሞ እንዴት ማድረግ አይችልም። እሱ በሱ መራቅ ከሱ በመራቅ አንቺ የምትደሰቺ ከሆነ እንዴት ያደርጋል?
ነገ ለሚወለደው ልጅ ያለ አባት ማሳደግ ትፈልጊያለሽ?
እሱን እኮ ማሰብ የነበረበት እሱ ነው
ከባዱ ነገር እሱ ነው።
እኮ አንቺ ለዚህ ነገር እኮ ይኸውልሽ አንቺ መስዋዕትነት መክፈል አለብሽ ሩታ።
ሁለታችሁ ናችሁ ማሰብ ያለባችሁ።
እንዴ ከዚህ በላይ
ለእሱ አይደለም ለአብርሃም አይደለም፣ አሁን ለሚመጣው ትውልድ መክፈል አለብሽ። ምክንያቱም
ሊኖርብኝ ይችላል፣ ግን ደግሞ ሁሌ በተመሳሳይ መንገድ የሚቀጥል ከሆነ እኔ ራሴን ገድዬ እንዴት ነው ሌላ ሰው ላስኖር እንዲኖር ልፈቅድለት የምችለው? እኔም እኮ አስፈልገዋለሁ አይደል እንዴ?
ታስፈልጊዋለሽ።
ስለዚህ እኔም ለሱ መኖር አለብኝ። ገባ?
እውነት ነው። ሁለታችሁም መኖር አለባችሁ። ምክንያቱም ሁለታችሁም ከሌላችሁ የለም ልጁም ሁለታችሁም ስለምታስፈልጉት ማለት ነው። ስለዚህ ራስሽንም መጠበቅ እንዳለብሽ ምንም ጥያቄ የለውም።
ራሴን እያጣሁኝ እሱን አኖረዋለሁ ማለት ይሄ የማይመስል ነገር ነው።
ያስማሰለን ልንስቅ እንችላለን። እያንዳንዱን ነገር መፎገር እንችላለን። ለሚዲያ እንደዚህ ስቀን መምጣት እንችላለን። የውስጣችንን ግን ውስጣችን እየተቃጠለ ውስጣችን እያረረ ምንም ሰላም ሊሆን አይችልም።
ተመልከቱት ማርክን ማለት ነው። ምክንያቱም እሷ ጋር የውሸት ሳቅ እንዳለ ያውቃል። ሰዎች ምን ያደርጋሉ? ቤታቸው በጣም ያለቅሱና ከቤታቸው ሲወጡ ለሰዎች በቃ ፈገግ ያለ ፊት ለማሳየት ይሞክራሉ። ቤታቸውስ ውስጣቸውስ እሳት ነው።
መተው ብለሻል አይደል? ነገሮችንም መተው አለብን።
አያችኋል?
አንዳንድ ነገሮች መተው አለብን።
በጣም ትልቅ ሰው የሆነ ልጅ ነው። በቃ
ስንት ጊዜ ትተህ ትችላለህ? እኔ ያልገባኝ ነገር ስንቴ ትቼ ስንቴ እችለዋለሁ ነው።
So ነገ ለሚመጣው ትውልድ የከሸፈ ነገር ልታሳዩ ሌሎች ልጆች በሚያድጉበት አስተዳደግ ልጅሽም እንዲያድግ ትፈልጊያለሽ?
አባት መሆን እኮ የሚችለው ልክ እንደ አባት ነገሮችን ጠንከር ብሎ ማሳለፍ ሲችል ነው።
ከባድ ነው። እውነት ነው። Challenge ኦች አሉ። ማሳለፍ መቻል የሚባል ነገር አለ። እሱ መቻል ያስፈልጋል። መጣላት ብቻ አይደለም፣ ብዙ ነገሮች አሉ።
እኔም ስለወለድኩት እናት ልባል አልችልም። ስላረገዝኩት እናት ልባል አልችልም። ማንም እኮ ሊወልድ ይችላል አይደል እንዴ? ነገ ምንድነው ይሄንን ነገር ልጄ ሲያይ ነገ ምን ይላል? እሺ እኔ ምን እንድፈቅድልን የፈለገው?
በእግዚአብሔር እኔ አሁን ምንም እንድትይኝ አይደለም ማለት ተመችቶኛል፣ ደስተኛ ነኝ እያልሽኝ ነው። ግን እዛ ቤት ምንም ደስታ ሊኖር አይችልም እና ወደዛ ቤት እንድትመለሽልኝ እፈልጋለሁ።
እውነት ነው።
So የእሱን ነገር ደግሞ በእኔ ጣዩ። So
አዎ አንዴ ይቅርታ ብትባባሉ ግን በጣም ደስ ይለኛል። የምር
የእሱ ፍላጎት አይሆንም የሚሆን ከሆነ እኔም እጄን አወጣለሁ። ከዚህ በፊት አይፈጠርም ያልናቸው ችግሮች አልፈዋል አይደል? አንዳንድ ችግሮች ሲመጡ አስተምረውን ሊሄዱ ነው አይደል?
እውነት ነው።
ቢቀርብኝ ምክንያቱም ያለሁበትን ሁኔታ እንኳን አይቶ የማይረዳ ሰው ነገ ሊጠቅመኝ ይችላል፣ ነገ ሊረዳኝ ይችላል፣ ሊረዳኝ ይችላል ማለት ይህ ዘበት ነው።
ተመልከቱት።
አይሆንም
እኮ እያንዳንዱ ስህተት ከቆጠርሽ እኮ እኛ ራሱ በቁመን እኔ ራሱ ስህተት አለብኝ። እኔ አንቺ ጋር የመጣሁበት ይህንን መንገድ የራሱ ስህተት ሊሆን ይችላል።
ምንም ጥያቄ የለውም። ማንም ፍጹም የለም። ሁላችንም ጥፋተኛ ነን። አብርሃም ብቻ ሳይሆን አንቺም ጥፋተኛ ነሽ። ስለዚህ ሁልጊዜ ምንድን ነው የሚባለው? አንድ ጣታችሁን ወደ ሌላ ሰው ስትጠቁሙ ሌላው ጣታችሁ ወደ እናንተ እንደሚጠቁም ማሰብ መቻል ያስፈልጋል ማለት ነው። ስለዚህ አንቺ ወደ አብርሃም ስትጠቁሚ አብርሃም አንቺ ጋርም ችግር እንዳለ ማመን መቻል አለብሽ። ሁልጊዜ ድንጋይ መወርወር ብቻ ሳይሆን ራሳችንን ማየት ያስፈልጋል።
እያንዳንዱን ነገር ትኩረት ከሰጠ ነው። ነገር ግን አንዳንድ ነገሮች መተው
እንድንነጋገር የሆነ situation ለማመቻቸት ሞክሬያለሁ። ሁኔታዎች
አንቺ ያልሻቸው ነገሮች አንዳንዶቹ እኮ ስህተት ናቸው ሩታ።
በፍጹም ስህተት አይደለም።
በቃ ሩታ አታምንም። ስህተት የለበትም ነው የምትለው ሁልጊዜ ማለት ነው።
እኔ ቁጭ ብዬ ጠብቄው ችግር እንፍታ ማለት ስህተት ነው። Completely የራሴን ነገር እኮ ትቼ ጠብቄዋለሁ። ማርቆስ እኔ እንጃ አንተ ምንም ነገር ብነግርህ ትረዳኛለህ ብዬ ስለማስብ ነው ይሄንን ማውራት እና
እንግዲህ እንደዚህ እያለቀሰች ደስተኛ ነኝ ማለት የማይመስል ነገር ነው። ምክንያቱም እንደዚህ እያለቀሰች ስሜቷን እየተናገረች አንዳንዴ ሳናስበው ገንፍሎ ይወጣል ውስጣችን ያለው ነገር ማለት ነው። ብሶታችን፣ የውሸት ሳቅ ብንስቅም ያሸንፈዋል። በቃ ውስጣችን ያለው ነገር ነው የሚያሸንፈው።
ይበቃል፣ የለቅሶ ዘመን ይበቃል። ማልቀስ ይበቃል። እንድታለቅሽ አልፈልግም
እኮ በቃ እኔ የራሴን ሰላም ማግኘት ነው የምፈልገው።
ሰላምሽን አሁን ሰላም ውስጥሽ ሰላም አይደለም ሩታ።
ማንንም አልፈልግም።
እንደዚህ
እውነት ነው ያስብላል። ስሜትሽ እንደሆነ ይገባናል። ስሜትሽን understand አደርጋለሁ ብሶት እንደሆነ ማለት ነው። Especially በዚህ ሰዓት በጣም ይከፋል። አዎ።
ያስፈልግሻል። በዚህ ሰዓት ሰው ነው አጠገብሽ ሊኖር የሚገባው።
እውነት ነው።
እያንዳንዱን ነገር የምታደርጊው ነገር ውሃ እንኳን የሚያቀብልሽ ሰው ያስፈልግሻል። እኔ መጀመሪያ አምነሽበት የገባሽበት ነገር ነው አይደል? በቃ አብርሃምን የምታውቂውን መጀመሪያ አብርሃም
የሚሆን መስሎኝ ነው። አሁን ደግሞ ጭራሽ ማንተዋወቅ ሰዎች ሆነናል። እኔ
ተመልከቱት። እንደዚህ ነው ሁልጊዜ እንግዲህ ሰዎች ከገቡበት በኋላ እንደዚህ ያልመሰለኝም ምናምን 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 ይላሉ።
አላውቀውም ጭራሽ እሱን።
መቻሉ ነው የሚያዋጣው።
ለልጄም ደግሞ ማስተምረው ምን አይነት ጠንካራ እናት እንዳለችው ገባ፣ ምን አይነት ሀሰሎችን ተቋቁማ እዚህ እንደደረሰች።
ዋጋ መክፈል ካለብኝ እስከ ጥግ መክፈል እችላለሁ። እሱን አናግረዋለሁ።
አድርግ፣ አግኘው፣ አናግረው። ግን ደግሞ አንድ ነገር ላስረዳ ልንገርህ፣ ትደክማለህ እንጂ ምንም አይነት ውጤት አታመጣም።
ይመጣል በእርግጠኝነት ማለት ነው። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይህን ይመስላል። በሚቀጥለው በሌላ ቪዲዮ እንገናኛለን። እስከዛው ያላችሁበት ሰላማችሁ ብዝት ይበልላለሁኝ። ቻው።